ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ከስልካችን ላይ ልናውቀው የሚገባ እንዲሁም ደግሞ ልናስተካክለው የሚገባ እጅግ አስፈላጊ setting አሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለም ሀሳብ አስተያየታችሁን እንዲሁም ደግሞ ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ስትጀምሩ ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የምለቃቸው ቪዲዮዎች አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ተመልካቾቼ፣ በቀጥታ ወደ መረጃው ገባለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ወደ ስልካችን setting ውስጥ እንገባለን። በመቀጠል ጉግል የሚለውን አማራጭ እንመርጣለን። ከዛም ወደታች ወረድ እናደርግና እዚህ ጋር እንደምትመለከቱት settings for Google Apps የሚል አለ። ይህን አማራጭ እንመርጣለን። በዚህ መልክ ሲያመጣልን መጀመሪያ ላይ ያለውን እንመርጣለን፣ connected app የሚለውን። ይሄ ቦታ ጥቅሙ ምንድን ነው የሚለውን ልግለጽላችሁና እንዴት ደግሞ እንደምንጠቀም አብረን የምንመለከት ይሆናል። ብዙዎቻችን የተለያዩ ስልካችን ላይ የሚገኙ app ኦችን አጠራጣሪ ከሆኑ ምንድን ነው የምናደርገው? በቀጥታ uninstall ነው የምናደርገው አይደለ? ታዲያ ይህንን ነገር አንድ step ከፍ ሊያደርግልን የሚችል ነገር ነው። እሱም ምንድን ነው? በቀላሉ ስልካችሁ ላይ የሚገኙ app ኦች አጠራጣሪ ከሆኑና እነዛ app ኦች ደግሞ የእናንተን data access የሚያደርጉ ከሆነ የምታቋርጡበት ቦታ ነው። እንዴት እንደምታስተካክሉ ላሳያችሁ። ለእኔ እዚህ ጋር እንደምትመለከቱት የተወሰኑ app ኦች ብቻ ነው የመጡልኝ። ለእናንተ ብዙ app ኦች ሊመጡ ይችላሉ፣ ወይ ደግሞ ከዚህ የሚያነሱ app ኦች ሊኖሩ ይችላሉ። ለማንኛውም እናንተ የተጠራጠራችሁትን app በቀላሉ uninstall ከማድረጋችሁ በፊት የእናንተን data access የሚያደርግ ከሆነ እዚህ ጋር ይመጣላችኋል። በቀላሉ ያንን app ትመርጣላችሁ። ከመረጣችሁ በኋላ እዚህ ጋር እንደምትመለከቱት disconnect የሚል አማራጭ አለ። እሱን መርጠዋለን። Disconnect እናደርገዋለን ማለት ነው በቀላሉ። ይህንንም በማከናወን በቀላሉ ስልካችሁ ላይ ያሉ app ኦች የእናንተን data access የሚያደርጉ app ኦች ካሉ፣ እነዛ app ኦች ደግሞ የምትጠራጠሯቸው ከሆነ፣ የእናንተን መረጃ ለሌሎች አሳልፈው የሚሰጡ ከመሰሏችሁ በቀላሉ በዚህ መልኩ ማቋረጥ ትችላላችሁ። የዛሬው መረጃ ይህንን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አደርጋለሁ። ከተጠቀማችሁበት like ማድረግ አትርሱ። ያልገባችሁ ማንኛውም ነገር ካለም ሀሳብ አስተያየት፣ እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።